በቤንሻንጉል ጉሙዝ ክልል የትምህርት ቤቶች ቁጥጥርና ስርዓት ክትትል ደካማ በመሆኑ በትምህርት ጥራት ላይ ችግር መፍጠሩን የክልሉ ትምህርት ቢሮ አስታወቀ። ከ2006 እስከ 2010 ዓ.ም በ570 አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደ የትምህርት ቁጥጥርና ክትትል ጥናት መሰረት የትምህርት ጥራት መመዘኛ መስፈርቱን አሟልቶ የተገኘ ትምህርት ቤት እንደሌለ ተገልጿል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊሰጠን ባልደረባችን ያለለት ወንድዬ ከአሶሳ በቀጥታ ስልክ መስመራችን ላይ ነው የሚገኘው። ያለለት፣ እንደምን ዋልክ?
እንደምን ዋልክ ጌታቸው?
ይመስገናለን። እንደው ቀደም ባለው ዜናም ለመጥቀስ እንደሞከርነው ከነዚህ 570 ትምህርት ቤቶች ውስጥ አንዳቸውም እንኳን የትምህርት ጥራት መመዘኛውን መስፈርት አላሟሉም። እንደው በጥናቱ የተመለከቱ ሌሎች ነጥቦችም ካሉ፣ ለዚህም ደግሞ በምክንያትነት የተጠቀሱ ጉዳዮችም ካሉ እነሱን አክለህ ብትነግረን።
መልካም፣ እንግዲህ የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ ይህ ጥናት ሰርቷል። እንግዲህ ጥናቱን ሲሰራ 26 መስፈርቶችን ነው ያስቀመጠው። ይኸውም በግብዓት፣ በሂደት፣ በውጤት ለይቶ ነው ያስቀመጣቸው። ከ2006 እስከ 2010 ዓመተ ምህረት በ570 አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደው አጠቃላይ የትምህርት ክትትልና ቁጥጥር ጥናት መሰረት ለትምህርት ጥራት መመዘኛ የተቀመጠውን ደረጃ አሟልቶ የተገኘ አንድም ትምህርት ቤት እንደሌለ ነው እንግዲህ በክልሉ ትምህርት ቢሮ አጠቃላይ የትምህርት ኢንስፔክሽን ክትትልና ግምገማ ባለሙያው አቶ ሰብስቤ ጌታሁን የገለጹልኝ። በዚህም መሰረት በደረጃ ነው እንግዲህ የተከፋፈሉት ይህን ምዘና ሲሰራ ማለት ነው። ደረጃ 1 ውስጥ የተመደቡት መስፈርቱን ያላሟሉ ናቸው። ደረጃ 2 ውስጥ ደግሞ በመሻሻል ላይ ሆነው ነገር ግን መስፈርቱን አሁንም ያላሟሉ ተብለው ነው እንግዲህ የተፈረጁት። ደረጃ 3 ውስጥ ደግሞ መስፈርቱን ያሟሉ ማለት ነው፣ ተሻሽለው ማለት ነው። ደረጃ 4 ደግሞ ከፍተኛ ደረጃ በማምጣት መስፈርቱን እጅግ በጣም ያሟሉ ናቸው። ነገር ግን በቤኒሻንጉል ጉሙዝ ክልል ውስጥ ደረጃ 4 ውስጥ ወይም የትምህርት ጥራት ያሟላ አንድም ትምህርት ቤት አልገባም። ከ2006 እስከ 2010 ዓመተ ምህረት በተካሄደው የትምህርት ቤቶች የትምህርት ቁጥጥርና ክትትል ስራ ከ339 አንደኛ ደረጃ ትምህርት ቤቶች መካከል 133 የሚሆኑ ትምህርት ቤቶች መስፈርቱን ያላሟሉ ሆነው ነው የተገኙት። ይሄም እንግዲህ ደረጃ 1 ውስጥ እንዲወድቁ ነው የተደረገው ማለት ነው። እንደዚሁም 201 ትምህርት ቤቶች ደግሞ ደረጃ 2 ውስጥ የገቡ ቢሆንም 29 ትምህርት ቤቶች ተመልሰው እንደገና ወደ ደረጃ 1 ደግሞ የተመለሱበት ሁኔታ ነው የተስተዋለው። ሌላው እንግዲህ 5 የመጀመሪያ ደረጃ ትምህርት ቤቶች ደግሞ ደረጃ 3 ውስጥ ነው የሚገኙት በአሁኑ ሰዓት። ደረጃ 3 ማለት እንግዲህ በተወሰነ መልኩ ማሻሻያ ያመጡ ናቸው። ነገር ግን የትምህርት ጥራቱ አሁንም ገና የሚቀርባቸው ትምህርት ቤቶች ሆነዋል። እንደዚሁም ደግሞ ከ41 ሁለተኛ ደረጃ ትምህርት ቤቶች ውስጥ 14ቱ ደረጃ 1 ውስጥ የወደቁ ናቸው። ምንም አይነት ማሻሻያ የሌላቸው ማለት ነው። 25 ትምህርት ቤቶች ደግሞ ሁለተኛ ደረጃ ትምህርት ቤቶች ማለት ነው ደረጃ 2 ውስጥ ወድቀዋል። ሁለቱ ትምህርት ቤቶች ደረጃ 3 ውስጥ ነው የገቡት፣ ሁለት የሁለተኛ ደረጃ ትምህርት ቤቶች ማለት ነው። በአጠቃላይ እንግዲህ በክልል ደረጃ በ570 አንደኛና ሁለተኛ ደረጃ ትምህርት ቤቶች ላይ በተካሄደ የትምህርት ቁጥጥርና ክትትል ስራ የትምህርት ጥራት መመዘኛ መስፈርቱን አሟልቶ ደረጃ 4 ውስጥ የገባ ምንም አይነት ትምህርት ቤት የለም ማለት ነው። ይሄ ማለት እንግዲህ በክልሉ ያለው የትምህርት ጥራት በእጅጉ ወርዷል ማለት ነው። ለዚህም በምክንያትነት የተቀመጠው በትምህርት ቤቶች ላይ በቂ የሆነ የትምህርት ማስተማሪያና መማሪያ ግብአት ያለማሟላት ችግሮች አሉ። እንደዚሁም በተወሰኑ የትምህርት አይነቶች ላይም መምህራን በበቂ ሁኔታ ለማሟላት ምቹ የመማሪያ ክፍሎችና የቤተ ሙከራ ማዕከላት አለመኖራቸው ለተማሪዎች ውጤት ማሽቆልቆልም በምክንያትነት ተቀምጠዋል። በትምህርቱ ዘርፍ ያለው አመራርና ባለሙያ እንዲሁም የክልሉ ከፍተኛ አመራር በተለይ የትምህርቱን ዘርፍ ፖለቲካዊ ትርጉም ሰጥተው ካልሰሩበት የትምህርት ዘርፉ እንደ ክልል ማለት ነው በክልል ደረጃ ችግር ውስጥ እንደሚገኝ ነው እንግዲህ የተገለጸው። ይሄው ነው ያለኝ መረጃ ጌታቸው።
ባልደረባዬ ያለለት ወንድዬ ከአሶሳ በቀጥታ ስልክ መስመራችን ላይ ገብተህ ላደረስከን መረጃ አመሰግናለሁ።